Muslims. 11ዱ ዘረ ቅይጦችም አይጁርን በማስቀደም ለረጅም ዓመታት ከከርሰ ምድር ታጉሮ የነበሩት ፍጥረታት ለመጀመሪያ ጊዜ ከከርሰ ምድር ወደ ገጸ ምድር ብቅ አሉ። ልክ ከምድር ወጥተው የመጀመሪያ እይታቸውን ወደ ፍጥረተ ዓለሙ ሲያደርጉ ሁሉም በግርምት ተዋጡ። አዲስ ዓለም፣ ንጹህ አየር፣ የምትሞቅ ፀሐይ ወዘተ። ይህ ሁሉ በግርምት ማዕበል ውስጥ አቁመው አለላቸው። ምክንያቱም ምድር ውስጥ ተወልደው ምድር ውስጥ ያደጉ ፍጥረታት ናቸው እና ይህ ዓለም ለነሱ ድንቅና አዲስ ነው። በማያውቁት ዓለም ላይ ድንገት መከሰታቸው በአግራሞት መስጧቸው እርስ በርስ ማውራታቸውን ትተው ዙሪያቸውን ግራ በመጋባት መልኩ ይቃኛሉ። ከዚያም ወደ ሰዎች መንደር ጉዞ ጀመሩ። በጉዟቸው ላይም ሰዎችን ሲመለከቱ በንቀት እና እጅግ በጥላቻ በተሞላ መልኩ ይመለከቷቸዋል። ምክንያቱም እነዚህ ዘረቅይጦች ከቅድመ አያቶቻቸው አንስቶ እየሰሙ ያደጉት የሰው ዘር በአጠቃላይ ለእነርሱ ጠላቶች እንደሆኑ ነው እንጂ በእናቶቻቸው ሰው መሆናቸውን አያውቁም ነበር። ይህን ሁኔታቸውን የተመለከተው ብልሁ አይጁርም አብሮት ላሉት ዘረቅይጦች ወጣቶች፣ ወገኖቼ ሆይ፣ እነዚህ በላይኛው ምድር ላይ የሚኖሩት የሰው ዘሮች ለእኛ እጅግ ጠላቶቻችን መሆናቸውን ታውቃላችሁ። ማንነታችንን ካወቁ ተራ በተራ ነው የሚቆራረጡ። ስለዚህም ማንነታችሁ ላይ እጅግ ተጠንቀቁ። በውስጣችሁ ያለውን ጥላቻ ግልጽ አታሳዩአቸው። እኛ ላይ ኃላፊነት የጣሉና የእኛም መልስ በጉጉት የሚጠብቁ ሕዝቦች አሉንና በብልሃት እንንቀሳቀስ በማለት ምክር ሰጣቸው። አይጁር በትኩረት ወደ ሰዎች ልጆች አለባበስና ቋንቋ ሲመለከት ካደገበት ቋንቋና የአለባበስ ወግ እጅግ ይለያያል። ራሱና አብሮት ያሉ ወጣቶች እንደ ዱዳ ሆነው ወደ ህዝቡ ለመቀላቀል ወሰነ። ይህን ሐሳብ ለጓደኞቹ አቅርቦ በመስማማት በምን መልኩ ወደ ከተማ ገብተው ከሰው ዘሮች መቀላቀል እንዳለባቸው ሲወያዩ ድንገት በአቅራቢያ ከሚገኘው ተራራ በኩል አቧራ እያስነሳ ወደ እነሱ የሚቀርብ እንግዳ ነገር ተመለከቱ። ይሁን እንጂ የሰው ልጆች ነበሩና ወደ ዘረቅይጦቹ መጠጋት ጀመሩ። ይህን ጊዜ አይጁር እና ግብረ አበሮቹ በከፍተኛ ጭንቀት ውስጥ ወደቁ። የሰው ዘሮች ምስጢራቸውን አውቀውባቸው ሊያጠፏቸው እንደሚመጡን በመገመት ክስተቱን በትዕግስት መከታተል ጀመሩ። ፈረሰኞቹ በፍጥነት ወደ ዘረቅይጦች ወጣቶች በመድረስ እነማን ናቸው? ከየት ነው? ወደ የት ነው? ወዘተ አላቸው። ይሁን እንጂ የፈረሰኞቹ ንግግር ለዘረቅይጦቹ ምንም የማይገባቸው ቋንቋ ነውና ዝምታን መልስ አደረጉላቸው። ፈረሰኞቹ በተደጋጋሚ ጥያቄውን ቢያቀርቡላቸውም የጁጃውያኑ ሊመልሱላቸው ባለመቻላቸው ከፈረሰኞቹ ዋናቸው የሆነው የጁጃውያኑ እንዲገደሉ አዘዘ። ይህን ጊዜ ከፈረሰኞቹ አንደኛው ለአዛዡ አለቃቸው ከምንገድላቸው ወደ ባሪያ ገበያ አውጥተን እንሽጣቸው በማለት ሹክ አለው። አዛዡም በጓደኛው ሐሳብ ተስማምቶ ወደ ባሪያ ገበያ የጁጃውያኑን ይዞ ጉዞ ጀመሩ። ወደ ገበያው እንደደረሱም የፈረሰኞቹ አዛዥም የባሪያ ነጋዴዎችን በማስጠራት ለሽያጭ ያዘጋጃቸውን ወጣቶች ያቀረበለት። የባሪያ ነጋዴውን በግርምት ወጣቶቹን እየተመለከተና በተክለ ሰውነታቸው እየተገረመ ከየት ነው ያመጣቸው? በየት ሀገር ነዋሪዎች ናቸው? በማለት አዛዡን ፈረሰኛ ጠየቀ። የፈረሰኞቹ አዛዥን በቁጣ ከየትም ይምጡ ከየት አንተ አይመለከትህም፣ ትገዛለህ ወይስ ለሌላ ልሽጣቸው አለው። የባሪያ ነጋዴውን በፈረሰኛው ሐሳብ ተስማምቶ የዘረቅይጥ ወጣቶችን ሂሳብ ለፈረሰኛው ከፍሎ ወደ ባሪያዎቹ አቀላቀላቸው። በመቀጠልም ወደ ሽያጭ ቦታ ሁሉንም በመውሰድ ላይ ሳለ ድንገት ዞር ሲል ከጁጃውያኑ አንዱ የውሻ ስጋ ሲበላ አየው። እጅግ በመደናገጥ አንተ ሰው ምን እያደረግክ ነው? ምንስ እየበላህ ነው? ብሎ ጠየቀው። ግን የጁጃውያኑ ምንም አይነት መልስ ሳይሰጠው በእጁ የያዘውን ስጋ እየበላ መጓዝ ቀጠለ። ነጋዴውን ቢያናግራቸው መልስ ሲያጣ በጣም ተናደደ። የሁኔታቸውን ሲያይ ፈረሰኛው ሸውዶኛል፣ ዱዳና መስማት የተሳናቸውን ነው የሸጠልኝ። ስለዚህ እሱም ሌላ ሰውን ሸውዶ በርካሽም ቢሆን ለመሸጥ ወሰነ። በመቀጠልም ይህ ነጋዴ ዘረቅይጦችን ለገበያ አውጥቶ ገዢ እየተጣራ ሳለ ከእነዚህ መካከል ሳዱን የተባለውን ዘረቅይጥ የሚገዛ ሸማች መጣና ሂሳቡን ከፍሎ ነጥሎ ሊወስድ ሲል እምቢ አለ። ይህን ጊዜ የገዢው አገልጋዮች በጉልበት ሊወስዱት ሲል ዘረቅይጦቹ ጣልቃ በመግባት መሄድ እንደማይችል በተግባር አሳዩአቸው። የባሪያ ነጋዴውም ምን እያደረጋችሁ ነው? ምን ሆናችኋል? በማለት አንቧረቀባቸው። የነጋዴው ጩኸት ያናደደውም ሳዱን ነጋዴውን በኃይል አንዴ ጭንቅላቱን ሲመታው በቅጽበት ወድቆ ሞተ። ገበያውም እጅግ ታወከ፣ ተረበሸ። ከቤተ መንግስት አንድ ወታደር መጥቶ ሳዱንን ለመውሰድ ሲሞክር ሊንቀሳቀስ አልቻለምና ሌላ ኃይል ከቤተ መንግስት ለማስመጣት ተገደደ። አጁር ሳዱንን ባደረገው ነገር ክፉኛ ተበሳጭቷል። ምክንያቱም ሚስጥራቸው ሊደረስባቸው ነውና። በሳዱን እጅም ካቴና አስገብተው ይዘውት ሄዱ። የባሪያ ነጋዴውም ቢሞትም እንኳን ባሪያዎቹን የሚቆጣጠር ነበርና የተቀሩት እንዳይሄዱ ከለከሏቸው። ይሁን እንጂ ሸሽተው ሳዱንን በመከተል ሄደው ከዓይናቸው እስኪሰወር ድረስ ይከታተሉት ነበር። ወታደሮቹም ሳዱንን ንጉሥ ዘንድ አቅርበውት የሆነውን ነገሩት። ንጉሥም ስሙን ከየት እንደመጣ ደጋግሞ ቢጠይቀውም ከንቀት ውጪ መልስ አልሰጠውም። ንጉሥም ተናዶ ከቤተ መንግስት ውጭ ሕዝብ እያየ አንገቱ እንዲቀነጠስ ወሰነ። ወታደሮችም ትዕዛዙን ለመፈጸም የሳዱንን አንገት በሰይፍ ሰነዘሩበት። ይሁን እንጂ ከጭረትና ጥቁር ደም ከመፍሰስ ውጪ ምንም አልተጎዳም ነበር። ይህን የተመለከተ ወታደርም በድንጋጤ በኃይል ድጋሚ ሰነዘረ። በዚህ ምት አንገቱ ባይቀነጠስም ነፍሱ ግን ከአካሉ ተቀነጠሰች። ሳዱንም ወደቀ። ይህን ሁሉ ሲሆን አጁርና ግብረ አበሮቹ የተመለከቱ ነበር። በመጨረሻም ከመካከላቸው አንዱ ፈንጠር ብሎ በመሄድ ሳዱንን ወደ ገደለው ወታደር በመሄድ በእጁ አንገቱን ይዞ ቀነጠሰው። ይህን ሲመለከቱ የአካባቢው ሰዎችና ወታደሮች መሸሽ ጀመሩ። ሁሉም ሲሸሹ ደረቅይጦቹ ወደ ጓደኛቸው ሬሳ በመሄድ ስጋውን በመብላት ሐዘናቸውን ይገልጹ ጀመር። የእጁጃውያንም የጓደኛቸውን ስጋ በልተው እንዳጠናቀቁ አጥንቱን ሰብሰብ በማድረግ የሰው ዘርን በበቀልና በጥላቻ የተመለከቱ ሸሹ። ከሞት የተረፉትም ወታደሮች ንጉሥ ዘንድ በመሄድ የተከሰተውን ነገሩት። ንጉሱም በንዴት ይህ ጉዳይ ዙልቀርነይን አውቋል አላቸው። ወታደሩም አልሰማም ጌታ ያለው። ንጉሱም ጸሐፊውን በማስጠራት ለአስቸኳይ ጉዳይ በፍጥነት እንዲመጣ ለዙልቀርነይን ደብዳቤ እንዲጽፍ ነገረው። ዙልቀርነይን እጅግ አላህን የሚፈራ ባሪያ ነበር። ዙልቀርነይን አላህ በሰጠው ችሎታ በተለያዩ ሀገራዊ ጉዳዮች ላይ ጣልቃ በመግባት የማበጀትም ልምድ አለው። የንጉሱን ደብዳቤ የያዘውም ወታደር በፍጥነት ወደ ዙልቀርነይን ቤት ሄዶ ሲመለከት የዙልቀርነይን በር በከተማው ነዋሪ ተሞልቶ በተመለከቱት ክስተት ምክንያት ጩኸትና ጋጋታ አናውጦት አገኘም። ወታደሩም ወደ ውስጥ ዘልቆ በመግባት ከንጉሱ የመጣውን ደብዳቤ ለዙልቀርነይን አስረከበ። ዙልቀርነይንም ደብዳቤውን ካነበበ በኋላ ወደ ህዝቡ በመውጣት እናንተ ሰዎች ሆይ፣ አሁን የተመለከቷቸው ሰዎች ያጁጅና መጁጅ ሲሆኑ በድሮ ዘመን ምድርን በመበከል አበላሽተውም ነበር። ስለዚህ እናንተ ውስጣችሁ በኢማን ይሞላ ብለው መከሯቸው። በኢማን መተሳሰርና በአላህ መመካት እጅግ ኃይልን ይሰጣልና ክህደት በልባቸው እንዳይገባ ያለፉት ህዝቦች እንደጠፉት እናንተም እስከ መጨረሻው እንዳትጠፉ አሏቸው። በበሩ የተሰበሰቡትም የከተማው ነዋሪዎች ይህንን የዙልቀርነይን ንግግር ሲሰሙ ኢማን በልባቸው ላይ ሰከነ። ዙልቀርነይንም ንጉሱ ዘንድ ሄደው አጅሩና ጓደኞቻቸውም ንጉሳቸውን ለማግኘት ክስተቱን ለመንገርም ወደ ከርሰ ምድር ገቡ። ዙልቀርነይንም ቤተ መንግስት እንደገባ ስለ ሁኔታው ጠየቀው። ዙልቀርነይንም እነዚህ ፍጥረታት ስላሳለፉት ታሪክ ነግሮት የትኛውም ነብይ ስለነሱ ሳያነሳ እንደማያልፍም ጨምሮ ነገረው። በዚህ ጊዜ ንጉሱም አንተ አሊም ሆይ ምን ማድረግ ይጠበቅብናል ሲል አማከረው። ዙልቀርነይንም ትንሽ ቀን ስጠኝ ላስብበት አለው። ንጉሱም ጉዳዩ አስቸኳይ ነው፣ 3 ቀን ሰጥቼሃለሁ፣ አስብና መልሱን በፍጥነት አሳውቀኝ፣ ህዝቡ እንደሆነ ፍርሃት ላይ ነውና ብለው ተለያዩ። ዙልቀርነይንም ቤቱ በመሄድ አላህን እየሰገደ እና ዱዓ እያደረገ ይህን ክስተት ከህዝቡ ላይ እንዲያነሳ ይማጸነው ጀመር። አጅሩና ግብረ አበሮቹ ወደ ኋላና ወደፊት እያዩ ጉድጓዱን ዘልቀው ከገቡ በኋላ ህዝቦቻቸው በጉጉት ሲጠብቋቸው አገኟቸው። Muslims